And from that, the church leaders and with the not less than a week, but they have schedule ስብከት ሊቀ ጳጳስ ከተለያዩ ዓለም አቀፍ በእስልምና ያሉ ቅርሶች አሉ። እነዚህ ቅርሶች ሊያካፍሉን ከኛ ጋር በእውቀት
የሰውነት ክፍል የሚያክሙ ብዙ የሀገራችን ሐኪሞች አሉ። ታላላቁ አባቶቻችን የፈጠሩትን ሕያው የሆነውን ቅርሳችንን ግን የሚያክም የቅርስ ሐኪም ሀገራችን አላፈራችም እስካሁን። የዛሬው ውይይታችን ታላላቁ አባቶቻችን የፈጠሯቸውን ቅርሶች ሊያክሙ ሊንከባከቡ የሚችሉ ሰዎችን እንዴት እንፍጠር በሚል የወልዲያ ዩኒቨርሲቲ ከስዊድን ምሁራን ጋራ በመነጋገር ይህን ፕሮግራም ማዘጋጀቱ እጅግ ደስ የሚያሰኝ ነው። ሰው በባህሪው እንደምናውቀው ይታመማል፣ ያረጃል። ስለዚህ ሲታመምም እየታከመ ነው። እርጅናውን ታሳቢ ያደረገ የሕክምና አገልግሎት እንክብካቤ እያገኘ ነው። የአክሱምን ሐውልት፣ የላሊበላን ሕያው ቅርስ፣ የጎንደርን ፋሲል ግንብ የሚያክም የሚንከባከብ ሐኪም ሀገር ውስጥ እያጣን የአባቶቻችንን መንፈስ በማይረዱ በውጭ ሐኪሞች ነው ታከሙ እያልን ያለነው ቅርሶቻችንን። ዛሬ ግን ምሁራኑ አባቶቻችን ይህን ቅርስ ፈጥረዋል፣ ሰጥተውን ሂደዋል። እነሱ የሰጡንን እነሱ የፈጠሩትን እግዚአብሔርን የፈጠረውን ሰው ደፍረን ማከም ከቻል እነሱ የፈጠሩትን ቅርስ ማከም እንችላለን በሚል መንፈስ ተነሳስታችሁ ለዚህ ጅምር ውይይት ማድረጋችሁ በጣም ይበል የሚያሰኝ የትውልድ ተስፋ ነውና በጣም ደስ ብሎኛል።
ሰሜን ወሎ አካባቢ በተለይም ደግሞ በላስታ እና በአካባቢ በሌሎችም ቦታዎች ከፍተኛ የሆነ የቅርስ ሀብት ክምችት አለ። እነዚህ ቅርሶቻችን ያው ዓለም አቀፍ መታወቂያዎቻችን ናቸው። እነዚህ ቅርሶቻችን የገቢ ምንጭ ማግኛ ወይም የእድገት መሰላሎቻችን ናቸው። እነዚህ ቅርሶቻችን መንፈሳዊ አገልግሎት የምናገኝባቸው ሀብቶቻችን ናቸው። ስለዚህ ቅርሶቻችንን በአግባቡ ለመጠቀም እንዲሁም ደግሞ ቅርሶቻችን 1000 ዘመን ተሻግረው እኛ ጋር ደርሰዋል። እንግዲህ ይህንን የኔ ጥናት የሚያረጋግጠው በላሊበላ እና በአካባቢው በተለይ በይምርሃነ ክርስቶስ አካባቢ ያሉ ቅርሶች ከዛሬ 900 ዓመት በፊት የተሰሩ መሆኑን ሳይንሳዊ ጥናቱ አረጋግጦልኛል። ስለዚህ 900 ዓመት በላይ 1000 ዓመት የቆዩ ቅርሶች በጊዜ ብዛት ብዙ ጉዳት እየደረሰባቸው እንደሆነ ይታወቃል። ስለዚህ ቅርሶቻችንን ተገቢውን እንክብካቤ አድርገው አገራችንም ሕዝባችንም ተገቢውን ጥቅም እንዲያገኝ በመንፈሳዊም በማህበራዊም በምጣኔ ሀብታዊም ዘርፍ የተሻለ ነገር እንዲኖር ለማስቻል በዚህ አይነት ቅርሶቻችን ያላቸው ዋጋ ትልቅ ስለሆነ ከቅርስ ጋር በተያያዘ የሚደረገው እንቅስቃሴ በሙሉ ትኩረት ሊያሻ የሚገባው መሆኑ እርግጥ ነው።
በቅርስ ጥበቃ በአርኪኦሎጂና አርኪቴክቸር የትምህርት መርሃ ግብሮች ወይም ስርዓተ ትምህርት ለመቅረጽ ያነሳሳን ወልዲያ ዩኒቨርሲቲ ያለበት ቦታ በተለይ ሰሜን ወሎ ዞን በቅርስ ብዙ ሀብቶች ያሉበት፣ ከኢትዮጵያ ብዙ ቅርሶች ያሉበት፣ ሃይማኖታዊም ሃይማኖታዊ ያልሆኑም ባህላዊም የሚዳሱና የማይዳሱ ብዙ ቅርሶች ያሉበት ቦታ በመሆኑ በእነዚህ ዙሪያ ላይ የተሻለ ምሁራን ማፍራት አለብን፣ ተማሪዎች ወይም ተመራቂዎች ማፍራት አለብን። ስለዚህ ወልዲያ ዩኒቨርሲቲ ትክክለኛ ዩኒቨርሲቲ ነው። ከላሊበላ ከተማም በቅርብ ርቀት የሚገኝ፣ ከኢትዮጵያ ውስጥ ካሉት ዩኒቨርሲቲዎች ውስጥ በቅርብ ርቀት የሚገኘው ዩኒቨርሲቲ ወልዲያ ዩኒቨርሲቲ ነው። ከዚህ አንጻር በቅርብ ባለን resource ተጠቅመን የተሻሉ ባለሙያዎችን ማፍራት አለብን በሚል ነው። በአርኪኦሎጂም ብንሄድ በአርኪቴክቸርም ብንሄድ ይህ የሰሜን ወሎ ዞን ላይ ያሉ ሀብቶች ብዙ ለተማሪዎቻችን በቀላሉ የተግባር ተኮር ትምህርት የሚያከናውኑበት field research ወይም field ስራ የሚሰራበት ቦታ በመሆኑ የወልዲያ ዩኒቨርሲቲ ደግሞ ይህንን የመስራት ግዴታ አለበት ብለን በማሰብ ነው እንግዲህ እነዚህን ስርዓተ ትምህርቶች ለመቅረጽ ያና።